30 ብር መሸዋር ነው። ከኚህ ቤትና ከሷ ልዩነቱ አ በል wow፣ የ30 ብር መሸዋር ነው ማለት ነው። አጥቢቱም እዚህ ጋር ይኸውላችሁ ባቢ በቃ እንካ እስቲ እንካ። Wow ሀጅ ጅል በጣም ነው የሚጥመው።
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛላችሁ። ዛሬ በተኛሁበት ደግሞ ምን አይነት ስጦታ እንደመጣልኝ ብታውቁ ደስ ባለኝ፣ ግን አታውቁም። አብረን እናውቀዋለን ማለት ነው። እኔም በነገራችን ላይ ዳቦውን ብቻ ነው ያየሁት ከላይ በፌስታል ብቻ ስለተሸፈነ። እንግዲህ ስጦታውን የላከችልኝ ማናት? ይህቺ በምስሉ ላይ የምታዩዋት አለምዬ ትባላለች። እንዲሁም ታቋታላችሁ፣ ለማታቋት ላስተዋወቃችሁ ብዬ ነው። እስኪ የመጣልኝን ነገር አብረን እናየዋለን ማለት ነው። ካሜራማን ያስፈልገኛል፣ ግን እንደምንም ብዬ ያሳያችኋለሁ ማለት ነው። እዚህ ጋር ሲና ባቢ እንግዲህ ባቢ ቀርጻል መቼም ብላችሁ እንደማገሙት ተስፋ አለኝ። አንድ እርጉዝ አለች፣ አይጥ እርጉዝ ላስወልድ ነው። ይኸውላችሁ ደግሞ ፊቴ እንዳታስገቢ እጄንም እንዳታስገቢኝ ላሳያችሁ። እጄን እስኪ እዚህ ጋር ተመልከቱ። የኔ አይነት ጓደኞች አብዛላችሁ። በነገራችን ላይ እኔ ጓደኛ ነሲብ አለኝ በሚገርም ሁኔታ ወላሂ ላሳያችሁ። እንግዲህ ወላሂ ገና እኔም እናንተው ጋር እየከፈትኩት ነው። ምን እንደሆነ አላውቅም። ይታያችኋል ብዬ ተስፋ አረጋለሁኝ። እስኪ እየበላችሁ እንግዲህ ከታይ ጀምሮ ገልጫ ላሳያችሁ። አሻን በእጄ ጨርሼ ስለማልበላው ማሳየት እስከታች አልችልም። በቻልኩ እስኪ እየበላችሁ እየበላችሁ እላችኋለሁ። የኔ ቆንጆ እጅሽ ይባረክ። እዚህ ጋር ደግሞ እንደምታዩት አጥቢት መጥቶልኛል ማለት ነው። አጥቢት መጥቶልኛል። ይሄን ስላችሁ አካባቢያችን ቅርብ እንዳይመስላችሁ፣ ወላሂ ቅርብ አይደለም። የ30 ብር መሸዋር ነው ባጭሩ። እንካ የኔ አባት እርቡሃልን እንካ እስቲ ወይኔ ልጅን ይሄ ለሀጫም እና ላትበላ ነው የምትረብሸኝ። አትረብሸኝ ላትበላ። የ30 ብር መሸዋር ነው። ከኚህ ቤትና ከሷ ልዩነቱ አ በል wow፣ የ30 ብር መሸዋር ነው ማለት ነው። አጥቢቱም እዚህ ጋር ይኸውላችሁ ባቢ በቃ እንካ እስቲ እንካ። Wow ሀጅ ጅል በጣም ነው የሚጥመው ወላሂ ላዚም። በነገራችን ላይ ባለሙያ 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 ይገልጸው ባለሙያ ናት። ገባሁበት እኮ እዚሁ ላይ ገባሁበት። ሰምተሻል? ዳቦውስ ዳቦውን በዚህ መልኩ ቆይ እንጂ አብሬ ልብላ ከዘመዶቼ ጋር። ዳቦውን ቡና አፍልተን ናና ዳቦ ና ቡና አፍልተን አብረን የምንቆርሰው ይሆናል። የኔ ውድ እህት በጣም አመሰግናለሁኝ። በተኛሁበት እንግዲህ መሸዋሩ ቀስቅሶን ነው የሰጠን ማለት ነው። እስከታይ ድረስ ነው ግን ለስንት ቀን ነው የመጣው? ለሳምንት አኪድ። በጣም ከእናታችሁ ቤት የመጣ የተቋጠረ ፍትፍት ማለት ነው። በጣም የሚጥመው ዳቦውን ደግሞ ቡናውን አፍልተን አብረን ከእናንተ ጋር ሆነን አብረን ከእናንተ ጋር ሆነን እንበላለን እንቆርሳለን ማለት ነው። መልካም ሰዎች አብዛልን፣ መልካም ጓደኛ ይወፍቃችሁ፣ በየሄዳችሁበት የሰው ፍቅር ይስጣችሁ። መሲ ድምፅሽ ይገባል እየለፈለፍሽ። አንድ እርጉዝ አለች ደግሞ ሰላም እንድትወልድ ዱአ አድርጉላት አሉ። የእናንተ ዱአ መቅቡል ነው፣ ይሰማል። ዱአችሁ እናንተ ይደርሳል። 9 ወሯ ነው ወላሂ በሰላም ወለደች እንዲላችሁ ዱአ አድርጉላት ማለት ነው። ኧረ ተው ተው፣ ጥይት እየተኮሰ ነው ባቢ ደግሞ ፈስሽን ፈሰሽ እንዳትሉኝ አደራችሁ። እና ሰላም እንድትወልድ እሷም ዱአ አድርጉላት። እና የተጨነቃችሁ ሁሉ ነፍሰ ጡሮች አላህ በሰላም ሁለት ያርጋችሁ። አሚን በነገርኩሽ። እኔ ሲመርቁኝ በ comment ቁሜ ነበር አሚን እምለው ወላሂ ከመጨነቅ የተነሳ። አረ ደግሞ አልፈታኛል። እንዲሁ የኔ ውድ አለምዬ፣ የኔ ማር፣ የኔ ውድ፣ የኔ መልከ መልካም በምን ቃል ልግለጽሽ? ሆድ መርቅሽ በስ ልክ ከእናቴ ቤት የመጣ ዳቦውን ታውታላችሁ፣ ይታያል። ዳቦ አያችሁት? አባ ባቢ ባቢ እንግዲህ እየረበሸ ነው። ከመኝታችን ስለተነሳን ገና እንደው ሳልበላ ወደ እናንተ መቼም ያለ እናንተ አይበላኝ አይደል? ያለ እናንተ አይሆንልኝ አይደለም። ላሳያችሁ ብዬ ነው ማለት ነው። ወላሂ አቤት እኮ ግን ዳቦዋ ሲጣፍጥ፣ አረ ሁለ ነገሯ አስባችሁታል። ሙያ ብሎ ዝም። የኔ ቆንጆ እህት ኑሪልኝ ሺህ ዓመት በደስታ በፍቅር ሳይገነጥል ሳይጎነጥል የአመት የአመት ሰው ያስብለን ማለት ነው። እንግዲህ የአመቱ ሰው ይበለን። ሁሌም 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 አብረን የምንዘልቅ አብረን የምንኖር ያድርገን። አላህዬ እስኪ ያረቢ ባቢ ሙኼን እንዴት ነው የምታዟዙረው? እስኪ አረጋጋ ደቂቃ በስ ምን ብላችሁ በቃ ማወራው ነው የሚያስጠፋኝ፣ ቅጤን ነው የሚያሳጣኝ። እና ከአመት አመት በሰላም በፍቅር በጸጋ ያድርስሽ። ሰላም ለቤተሰቦችሽ፣ ለጓደኞች፣ ለምትወጃቸው ሁሉ እመኝልሻለሁ። አባቱ ተመለስ ሙምኪን ሙምኪን ሀቢቢ እና እድሜና ጤና ይስጥልኝ እላለሁ። በዚህ ሰዓት ርቦኝ ሆዴ missed call missed call missed call እያረገ ነፍሰ ጡሯ ምንም ማንኛችን ሰርተ ነው የምንበላው። አስባችሁታል? በዚህ ሰዓት እንግዲህ አቤት የኔ ሆድ እኮ ሆዳም ሆዳ ተው ተው፣ ኧረ አሁን የጠባዩት ኧረ ተው ባቢ ተው። Wow እና ይሄን ይመስላል። ባቢም እያስቀረጸኝ አይደለም እንግዲህ ለቡናው እንገናኝ ማለት ነው። እኔ አላስቻለኝም፣ ቆረስኩት። ዳቦ ቡና ሳይፈላ ቆረስኩት። ወይ የእኔ ጉዳይ እኮ የኔ ነገር እኮ እንደዚህ ነው። በቃ እንደ ነገሬ ሁላ እንደ ባልቴት እኮ ነው ቆረስ ዳሩ ባልቴት አይደለም። እኔ እኮ አንዳንዴ ባልቴትነቴን የምዘነጋው ነገርስ አይገርምም? ወላሂ ዳቦ ዳቦ ማለት ነው። ልክ የእነ እናቴን የሀገር ቤት ዳቦ ወላሂ በጣም ነው የሚጥመው። ልጆችም እየተንጫጩ ነው ያላስቀረጹኝም። ለማንኛውም መርቁልኝ። ይስለም የዲክ ባቢ ባቢ ማሌሽ ጮህኩባችሁ፣ አፉ በሉኝ። እየደፋብኝ ስለሆነ ነው ባቢ ስፖርት አይብላ ሀውላ ወላ ቁወተ ሌላ ብል አንተ ጤና አይደለህም። ከበላ ይኸው ብላ አፍያ ብላ መድፋት መቦካካት ምናምን ውስጡ ነው። በነገራችን ላይ መብላት ቢበላ ደስ ባለ፣ ግን በጣም ነው የሚያስቸግረው ባቢ የሆነ በተለይ ቀረጻ ብዬ ካሰብኩኝ በቃ ያችን ማሰናከል ህልሙ ነው። እንዴት ነው ታዲያ? እንዴት አያችሁት? እንዲህ አይነት መልካም ሰዎችን ያብዛላችሁ። ከአመት አመት በፍቅር ያኑራችሁ። ክፉን ነገር አላህ የያዝላችሁ። ደጉን ነገር አላህ ያቅርብላችሁ። የሰውን መውደድ ይስጣችሁ። የሰው መውደድ ካለ አራት ቤቱንም ሊደፋብኝ ነው። የሰው መውደድ ካለ ሁሉ ነገር ይሆናል፣ ይሳካል። የማይሳካ የማይሆን ነገር የለም። የማይቻል ምንም ነገር የለም። ፍቅርን ይወፍቃችሁ ላለውኝ አለምዬ ሻመት ሻመት ለምልሚ ሻመት ኑሪልኝ። ሆዲ መርቅ ደግሞ እየበላው ደግሞ መርቅሻለሁ።
ሰምተሻል። አንቺስ ምን ትያለሽ? መርቂያ የእርጉዝ ምርቃን ይደርሳል። እባክሽ ዱዓ አድርጉላት። በነገራችን ላይ ወለዴ ብዬ እንጽፍላችሁ እና ጎበዝ ሴቶች አሉ። እኔም ብቻ ሳይሆን ማድነቅ አሁን 9 ወሯ ነው። ገና ከስራ ከመጣ አብራኝ ነው የምትኖረው። ገና ከስራ ከመጣ 2 ቀኗ። ብዙ ከካሜራ ጀርባ ጀግና እናቶች፣ ጀግና ሴቶች አሉ። እነሱንም ማድነቅ እፈልጋለሁ ማለት ነው። በርቱልኝ የኔ ብርታቶች። አዎ ስጫት ትንሽ ነው ግን የኔ ብርታቶች፣ የኔ ተስፋዎች፣ የኔ ሞራሎች ኑሩልኝ በያላችሁበት እስከ ዓለም ዳርቻ አላህ ከክፉ ነገር ይጠብቃችሁ፣ ካሰባችሁበት አላህ ያድርሳችሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። አለምዬን ደግሞ ምርጥ ምርጥ ምርቃን ምርጥ ምርጥ ነገሮች ቁጭ ቁጭ እንድታደርጉልኝ ዛሬ በአክብሮት ጋብዣችኋለሁኝ ከምግቡ ጋር ማለት ነው። የሰው ደስታ የሚያስደስታችሁ፣ የሰው ፍቅር፣ የሰው ሰላም የሚማርካችሁ፣ የሰው ጸብና የሰው መጎሳቀል የማያምራችሁ መልካም መልካም comment አስቀምጡልኝ እላለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።